የሀብት ሰባት ህጎች። ቤተሰቦች እንዴት ናችሁ? ዛሬ ደስ በሚል ሐሳብ ተገናኝተናል። ስለ ጨዋታው ሳታውቅ ጨዋታውን ማሸነፍ በጣም ከባድ ነው። ሀብት መገንባት ራሱ እንደ ማንኛውም ጨዋታ pattern አለው፣ መንገድ አለው፣ የመጫወቻ ህግ አለው። ህጉን ማወቅ የማሸነፍ ዕድልህን ያሰፋዋል። ሀብትን በመተርጎም እንጀምር። ሀብት ማለት ተቀማጭ ገንዘብ ወይ ደግሞ ወደ ገንዘብ ሊለወጥ የሚችል ንብረት ማለት ነው። ያው ንብረቱ ቤት ይሆናል፣ መኪና ይሆናል፣ ድርጅት ይሆናል። እነዚህ ነገሮች በሙሉ ተጠራቅመው ግን አንድ ነገር ነው የሚሰጡ፣ ነፃነት። ነፃነት ማለት የምትፈልገውን ነገር በምትፈልገው ጊዜ መስራት፣ ካልፈለክ ደግሞ አለመስራት ማለት ነው። በአጭሩ ሀብታም ከሆንክ ደስ የማይልህን ስራ አትሰራም፣ ጫና የለብህም። መቼም ሰው የማይወደውን ስራ የሚሰራው እኮ ለጽድቅ አይደለም፣ ገንዘብ ለማግኘት ነው። በቂ ገንዘብ ካለ የማትፈልገውን አትሰራም ማለት ነው። ሀብት የመገንባት ጨዋታ ፍጻሜው ነፃነት ማግኘት ነው። ይህን ካሳካ በኋላ ገንዘብ መሰብሰብ የቁጥር ጨዋታ ነው። ቅንጦት፣ ክብር፣ power ትገዛበታለህ እንጂ ከነፃነት በኋላ ትልቅ ነገር የለም። አሁን ታዲያ መሰረታዊ የሚባሉ ቢያንስ የገንዘብ ነፃነት ሊሰጡን የሚችሉ የሀብት ህጎችን አወራችኋለሁ። እነዚህ ህጎች መጀመሪያ እኔን ራሱ ጠቅመውኛል። ለዛ ነው ማካፍላችሁ። አንዳንዶቹን ስትሰሙ ልትገረሙ ትችላላችሁ። አንዳንዶቹን አይ ድሮም አውቀው ነበር፣ ምኑ ነው አዲስ ታዲያ ልትሉ ትችላላችሁ። አንዳንዶቹ ደግሞ ከዚህ በፊት ከምታውቋቸው ተቃራኒ ሊሆኑም ይችላሉ። ዋናው ነጥብ የገንዘብ አመለካከታችንን መቀየራችንና አንድም ይሁን ሁለት የወደድነውን ህግ አሁን ከማወራችሁ ውስጥ መርጠን መተግበራችን ነው። አብራችሁን ቆዩ። የመጀመሪያው የገንዘብ ህግ፣ ገንዘብ አዲስ ጸባይ አይፈጥርም፣ ያለውን ግን ያጋንናል። ምን መሰላችሁ? ገንዘብ እንደ አጉሊ መነጽር ነው። አጉሊ መነጽር ትልቁ ዓላማው የምታየውን ነገር ማጋነን፣ ማተለቅ፣ አጉልቶ ማሳየት ነው። አየህ፣ ገንዘብ ሲመጣ ከዚህ በፊት የነበረው ጸባይ እንደውም ይብሳል። በፊት ትንሽ ገንዘብ እያለ አጥፊ ከሆንክ ገንዘብ ሲመጣም ይበልጥ ነው የምታጠፋው። አየህ፣ አሁን ነው መስተካከል ያለብህ። አይ እኔ ገንዘቡን ሳገኝ እስተካከላለሁ የሚባል ነገር የለም። ገንዘብ ሳይኖርህ ሰፈርህ ፒያሳ፣ ቦሌ 22 እየሄድክ የምትጠጣ የምትዝናና ከሆነ ትንሽ ገንዘብ ስትይዝ ዱባይ፣ ቱርክ ሄደህ ትጠጣለህ። ቦታ ትቀይራለህ እንጂ ጸባይህ አይቀየርም። አየህ፣ ገንዘብ ትንሽ እያለህ ለቤተ ክርስቲያን መባ ወይ አስራት ካልሰጠህ፣ ለመስጂድ መባ ካላወጣ ነገ በጣም ብዙ ሲኖርህም አትሰጥም። ገንዘብ ሲመጣ የሚቀየር ማንነት የለም። እንደውም ያለህ ማንነት ገኖ ነው የሚወጣው። ስለዚህ አሁን ተቀየር። አሁን ገንዘቡን ማስቀመጥ ጀምር። አሁን ወጪ ቀንስ። አሁን አስራቱን፣ መባውን፣ ዘካውን አውጣ። አሁን ተስተካከል። በትንሹ ካልታመንክ ሁሌ እንደምንለው በትልቁ አትሾምም፣ በትልቁ አትታመንም። ሁለተኛው የገንዘብ ህግ፣ ገንዘብ ከማውጣትህ በፊት ጊዜህን አውጣ። ወርቃማ ህግ ነው። አንዳንድ ሰው እንደዚህ ይላል፣ እኔ እኮ ጥሩ መነሻ ቢኖረኝ ጥሩ ገንዘብ ባገኝ እንዴት አሪፍ ቢዝነስ እንደምገነባ እኮ ይላል። ወጣት ስትሆን ትልቁ ሀብትህ ጊዜ ነው። ጊዜህን በመሸጥ ጀምር። መጀመሪያ ትልቅ ገንዘብ አውጥቼ ወደ ቢዝነስ እገባለሁ አትበል። መጀመሪያ ጊዜህን ሽጥና እውቀትና ልምድ ሰብስብ። ቢዝነስ መገንባት ልምድ ይጠይቃል፣ እውቀት ይጠይቃል፣ ከምንም በላይ በሳል መሆን ይጠይቃል። ነገ ወደ ቢዝነስ ስትገባ ያንተን ብስለት የሚጠይቁ ትናንሽና ትላልቅ አጀንዳዎች በየቀኑ ከፊትህ ይሰለፋሉ። እንዴት አድርገህ ነው እነሱን የምትወጣው እውቀትና ልምድ ከሌለ? አንተ አይ እኔ ገንዘብ ይዣለሁ ቢዝነሱን እጀምራለሁ ብለህ ከገባህበት ስህተት የመስራት እድል በጣም ሰፊ ነው። ከዛ ገንዘቡን ታስረክብና ቆንጆ የህይወት ትምህርት ይዘህ ቁጭ ትላለህ። ብር ከፍለህ ትማራለህ ማለት ነው። እንደዛ እንዳይሆን ግን መጀመሪያ ጊዜህን ሽጥ፣ ተቀጠር። ስራ እንዴት እንደሚሰራ፣ እንዴት እንደሚሳለጥ እይ፣ ብልጥ ሁን። ብዙ ልምዶችን እውቀቶችን ውሰድ። አይ እኔ የግድ ነው ወደ ቢዝነስ መግባት አለብኝ ካልክ ከአንተ በብዙ እውቀት በልምድ የሚሻል ሰው ጋር ተሻረክ። ኳስ ብዙ ስላየህ ኳስ መጫወት ትችላለህ ማለት አይደለም። አየህ፣ ከበሮ ሰው እጅ ላይ ስታየው ምን ሙያ ነው፣ እኔም እኮ ችለዋለሁ ልትል ትችላለህ። ግን እጅ ላይ ሲገባ ነው የምትደናበረው። ቢዝነስ እንደዛ ነው። ምን መሸጥ ነው፣ መግዛት ነው፣ እንዲህ ማድረግ ነው፣ አውቀዋለሁ አትበል፣ አትናቀው። የራስህን ቢዝነስ መገንባት የራሱ politics አለው። ልክ game እንደመጫወት ነው። እንደውም አንድ ጥናት ምን ይጠቁማል? አሪፍ ቢዝነስ መገንባት ቢያንስ 7 ዓመት ይጠይቃል ይላል። ቢዝነስ ማለት ደግሞ አንተ ሳትኖር የሆነ ገንዘብ የሚሰራ ስራ ማለት ነው። አንተ የለህም፣ ቢዝነሱ ግን የሆነ ገቢ ያመጣል ማለት ነው። ይሄ ትልቅ ብስለት ይጠይቃል፣ ዝግጅት ይጠይቃል። ስለዚህ ገንዘብህን ከማውጣትህ በፊት ወጣትነትህን፣ ጊዜህን አውጣና ልምድና እውቀት ሰብስብ መጀመሪያ። ስለዚህ ብልጥ ከሆንክ ቢዝነስ ለመጀመር ገንዘብ አይደለም ቀዳሚው፣ ቀዳሚው ልምድና እውቀት ነው። እሱን የምታገኘው ወጣትነትህን ሸጠህ ነው፣ ጊዜህን ሸጠህ ነው። ገንዘብ አይደለም ወሳኙ። ሶስተኛው የሀብት ህግ ባወክ ቁጥር ገቢህ ያድጋል ይባላል። ሀብትን መሰብሰብ ቀድሞ በነቃ ነው። ለምሳሌ 10 ሰዎች አንድ ቤት ውስጥ ለጥ ብለው ቢተኙ እና አንድ ምግብ ብቻ ለአንድ ሰው ብቻ የሚበቃ ምግብ ቢኖር እዛ ቤት ምግቡን ማን የሚበላው ይመስላችኋል? ከእንቅልፉ ቀድሞ የነቃው ነዋ፣ ሌላ ማንም አይደለም። አየህ፣ በሚጠቅምህ ጉዳይ ቀድመህ መንቃት አለብህ፣ ቀድመህ ማወቅ አለብህ ማለት ነው። ለምሳሌ digital marketing የሚባል ስራ ከ15 ዓመት በፊት እዚህ ዓለም ላይ አልነበረም። አገራችን ላይማ የመጣው በእነዚህ 5 ዓመታት ውስጥ ነው። ለምሳሌ አሁን በ digital marketing ትልቅ firm ወይም ቢሮ ከፍተው ብዙ ሰው እየቀጠሩ ያሉት ያኔ በደህና ጊዜ ነቅተው የተማሩት ናቸው። ያኔ ተማሪ ነበሩ፣ ተቀጣሪ ነበሩ። አሁን ግን ቀጣሪ ሆነዋል። ለምን? ቀድመው ስለነቁ። ማወቅ የሚጠቅምህ ከማንም በፊት ቀድመህ እንድትነቃ ነው። የትኛውንም ትምህርት እየተማርክ ሊሆን ይችላል። የትኛውም ስራ ላይ ልትሆን ትችላለህ። አንተ ማወቅ አለብህ ተብሎ ከሚጠበቀው በላይ ግን ማወቅ አለብህ። ያ ነው competitive advantage ወይም ገበያው ላይ ያለህን የመፎካከር አቅም ዋጋህን የሚያተልቀው። ስለዚህ ከአንተ ስራ ከአንተ ትምህርት ጋር የሚገናኝ አዲስ እውቀት ጨምር። YouTube ላይ tutorial ኦችን እይ፣ ኦንላይን ኮርሶችን ውሰድ፣ ከቻልክ መጽሐፎችን አንብብ። ራስህን ግን አሳድግ። ባወቅክ ቁጥር ገቢህ ያድጋል። እንደ ኢትዮጵያ ሀገር ላይ ስትኖር ደግሞ ምንም ነገር አልተነካም። አንተ እወቅበት እንጂ የትኛውም የሥራ ዘርፍ ላይ ወርቅ ነው የሚፈሰው እኮ። እዚህ ጋር አንድ የሚገርመኝን ሐሳብ ላጫውታችሁ። ለምሳሌ ውጭ ሀገር መሄድ አሜሪካ ወይ አውሮፓ ሀብታም አያደርግህም። ምን ማለቴ ነው? በሰለጠኑ ሀገራት ወይም ባደጉ ሀገራት ላይ ስትኖር basic የምትላቸው አስፈላጊ ነገሮች ይሟሉልሃል። ወይም የኑሮ ሁኔታ lifestyle ጥሩ ይሆናል። የምትበላው፣ የምትለብሰው፣ ኢንተርኔት፣ መብራት፣ ውሃ፣ ጤና በጥሩ አቅርቦት ታገኛለህ። ግን ሀብታም አትሆንም። እኔ የፈለኩትን እሰራለሁ፣ ካልፈለኩ ደግሞ አልሰራም ማለት አትችልም። በጊዜ ላይ አንተ አታዝበትም። ይሄን የምላችሁ በድፍረት አይደለም፣ በጥናት ነው። ባደጉት ሀገራት በአሜሪካ ወይም በአውሮፓ ሀብት ወይም wealth saturate አድርጓል። አንድ የሆነ level ላይ ደርሷል። Saturation level ላይ ደርሷል። ይሄ ማለት አዲስ ሚሊዮነር ወይም አዲስ ባለሀብት ለመቀበል ገበያው በጣም ጠባብ ነው ከአፍሪካ አንጻር። አፍሪካ ደግሞ ስትመጣ አልተነካም፣ ግን basic የሚባሉ ቅድም ያልናቸው የኑሮ ሁኔታ የወደቀ ነው። መጠጥ፣ ውሃ፣ መብራት፣ ጤና በጣም ገና ነው። ሌላውን ተወው ደህንነት የሚባለው ነገር እንኳን ዝግመተ ለውጥ ላይ ነው። ይሄ ማለት ግን ሀብት መገንባት በቀላሉ አትችልም ማለት አይደለም። ለምን? አንተ አንድን field በደንብ ጠንቅቀህ ካወቅከው አልተነካም ምንም ነገር፣ የፈለግከውን መሆን ትችላለህ። አሁን እኔ አደለም 2 ዓመት፣ 20 ዓመት ሙሉ ብናገር አሜሪካና አውሮፓ የትኛው ሰው ነው motivational speaker ብሎ የሚያደምጠኝ? ለምን? በጣም ብዙ motivational speaker ኦች አሉ። ኢትዮጵያ ውስጥ ግን ምንድን ነው እሱ ነገር እንኳን ስሙ ምንድን ነው ብሎ እንኳን ሊሰማ ይፈልጋል። ለምን አልተነካም? የራሴን ጠቀስኩ እንጂ በጣም ብዙ ስራዎች አሉ። አንተ ብትገባባቸው ወይ አንተ ባለህበት ቦታ ላይ ሊሰፋ ሊያድግ የሚችል። ይኸውልህ፣ አሁንም አትርሳ፣ ባወቅክ ቁጥር ገቢ ያድጋል። በተለይ እንደ ኢትዮጵያ ባለ ሀገር ላይ እጥፍ ነው የሚያድገው። አራተኛው የሀብት ህጋችን እድሎችን ተጠቀም ይባላል። አንዳንድ ሰው እድለኛ ነው፣ ከጥሩ ቤተሰብ ይወለዳል። ነገሮች፣ እድሎች ተመቻችተው ይጠብቁታል። በጥበብ መጠቀም ነው ያለብህ ከተገኘማ። አየህ፣ መሰላሉ ካለ በጥንቃቄ መውጣት ነው እንጂ ለምን ትፈዛለህ? እንዴት አዲስ መሰላል ልፍጠር አትበል። ችግሩ መሰላሉ ከሌለስ፣ እድል የሚሰጥ እድል የሚፈጥረልህ ከሌለስ፣ መሰላሉን ከየት ላምጣው ሊሆን ይችላል። መሰላሉን ልፍጠረው ብለህ አሁንም መጨነቅ የለብህም። Already ያንን መሰላል የፈጠሩት ሰዎች የሄዱበትን መንገድ ተከተል። ሁሌም እንደምንለው ቻይኖች ስለ መንገዱ ማወቅ ከፈለክ ከመንገዱ የሚመለሱትን ሰዎች ጠይቃቸው ይላሉ። ስለዚህ ከአንተ በፊት የቀደሙ ሰዎችን ስማ፣ አይምሮ የሚያሰፉ ውይይቶችን እይ፣ ጥልቅ የሆኑ ቆንጆ መጽሐፍቶችን አንብብ። ለምሳሌ Richest Man in Babylon የሚል አንድ መጽሐፍ ብታነብ የገንዘብ እይታህን ይቀይረዋል። በጣም መሰረታዊ የሚባሉ የገንዘብ ሐሳቦችን፣ የሀብት ሐሳቦችን ያነሳል። የሚገርምህ በአጭር ደቂቃ ቁጭ ብለህ አንብበህ የምትጨርሰው መጽሐፍ ነው። አየህ፣ ከፊትህ በጣም ብዙ የምትወስንባቸው ህይወትን የሚወስኑ ጉዳዮች አሉ። ተዘጋጅ። ከሁሉም በላይ እድሎችህን ተጠቀም። አምስተኛው ሂደቱን አጣጥመው ይባላል። በጣም ደስ የሚል ህግ ነው። ገንዘብ ዛፍ ላይ አይበቅልም፣ ግን የሚያድገው እንደ ዛፍ ነው። ለምሳሌ እጅ ላይ apple እስኪገባ ድረስ ብዙ ሂደቶችን ያልፋል። ገበሬው ትንሽየዋን ዘር ወይም ፍሬ ይዘራታል። እሷን መንከባከብ አለ፣ ውሃ ማጠጣት፣ አየር፣ ፀሐይ፣ ከዛ መኮትኮት፣ ከአረም መጠበቅ፣ ከሁሉ በላይ ደግሞ ትዕግስት ያስፈልጋል። ገንዘብ እንደዛ ነው። ያንተን ጥረት፣ ያንተን ጉልበት፣ ያንተን ትኩረት፣ ከምንም በላይ ያንተን ትዕግስት ይጠይቃል። እየለፋው ነው፣ እያስቀመጥኩ ነው፣ እየጣርኩ ነው። የታለ የተሳካልኝ? እንደ ሰዎች የሆንኩት የታለ? የገንዘብ ነፃነቱ የታለ አትበል። አንዳንድ ነገሮች ትዕግስት ይጠይቃሉ። ለዛ ነው ሂደቱን ማጣጣም ያለብህ፣ process ኡን፣ ጉዞውን መውደድ ያለብህ ለዛ ነው። አትርሳ፣ ተንዠርግጎ የምታየው ዛፍ የሆነ ወቅት ላይ ሽምብራ የሚያክል ፍሬ ወይም ዘር ነበረ። አሁን እጅ ላይ ያለውን አይተህ ራስህን አትናቀው። ትንሽ ገንዘብ፣ ትንሽ መነሻ ነው ያለኝ አትበል። አሁን ያለህበት ነገ የምትደርስበትን አይወስንም። ግን ሂደቱን መውደድ አለብህ። እያንዳንዱን ደረጃ እየረገጥክ መጓዙን መውደድ አለብህ። በሊፍት ካልወጣው፣ አቋራጭ ካላገኘው አትበል ወዳጄ፣ ሂደቱን ውደደው። ስድስተኛው ሁሌም የምንጠቅሰው የምታውቁት ምክር ነው፣ ግን መደጋገም አለበት። ከገቢ በታች መኖር ልመድ። ይቺ ዓለም በጣም አታላይ ናት። በተለይ አሁን በሰለጠነው ዘመን አንዳንድ ድርጅቶች የሚሰሩት ማስታወቂያ፣ marketing በጣም ከማጓጓቱ የተነሳ ኪስህ መግባት ነው የሚቀራቸው። ያሳስቱሃል። ብዙ ብዙ ያላሰብከውን ያልፈለግከውን ነገር እንድትፈልገው፣ እንዲህንማ መግዛት አለብኝ ብለህ ተበድረህ ሁሉ እንድትገዛ ሊያደርጉህ ይችላሉ። የገንዘብ ውሳኔ ላይ የሆነ ነገር ለመግዛት ከመወሰንህ በፊት አንድ ነገር ራስህን ጠይቅ። ይሄን ነገር ገንዘቤን አውጥቼ የምገዛው ስለምፈልገው ነው ወይስ ስለሚያስፈልገኝ ነው በል። ስለምፈልገው ነው ካልክ ፍላጎት ነው፣ ቀስ ብለህ ትደርስበታለህ። አታውጣ አሁን። ያስፈልገኛል ካልክ ግን አስቸኳይና ጠቃሚ ስለሆነ ምን ይደረጋል፣ መግዛት አለብህ። እንደ ሀብታም አስብ እንጂ እንደ ሀብታም ገንዘብ አታውጣ። ዋናው አመለካከቱ ነው ከድርጊቱ በፊት። አየህ፣ መክፈል እየቻልክ፣ ማውጣት እየቻልክ አይ ይለፈኝ እስኪ ለዛሬ ማለት ከጀመርክ በቅርቡ ማደግህ አይቀርም። አንድ በቅርቡ የወጣ The Psychology of Money የሚል መጽሐፍን የጻፈ investor ምን ይለናል? ለገንዘብ ወይም ለሀብት በጣም ወሳኙ ነገር አንዳንዴ humility ነው ይላል። Humility ማለት ትሁት መሆን፣ እየቻልክ ችግር የለውም አሁን አልገዛም ይለፈኝ ማለትን መለማመድ። በአጭሩ ከገቢህ በታች መኖርን ተለማመድ ወዳጄ። ሰባተኛውና የስንብት የሀብት ህጋችን መድከም ይሻላል ከመቸገር ይባላል። ወጥረህ ስትሰራ ላብ ይወጣሃል፣ ትደክማለህ፣ ጉልበት ታወጣለህ። መድከም ግን ይሻላል ምንም ሳትሰራ ከምትቸገር። አየህ፣ የምትሰራውን ስራ ብታምንበትም ባታምንበትም ወጥረህ በሙሉ ጉልበት፣ በሙሉ ጊዜ፣ በሙሉ ትኩረት ስራ። ምክንያቱም ብዙ ያልተቀጣጠለ እሳት ሙቀት አይሰጥም። በተለይ ወጥረህ እየሰራህ ገንዘብ እያስቀመጥክ ከገቢ በታች እየኖርክ ከሆነ ሀብት የመገንባት እድልህን እያሰፋህ ነው። በጣም የምናደንቃቸው ከምንም ተነስተው ወይ ከትንሽ ተነስተው ትልቅ ቦታ የደረሱ ሰዎች ሶስት ነገር አድርገው ነው። መጀመሪያ ጊዜያቸውን ነው የሸጡት፣ ጉልበታቸውን፣ ትኩረታቸውን። ከዛ በኋላ ገንዘብን ያስቀመጡት። ከዛ በኋላ ግን ገንዘብን ለነሱ እንዲሰራ ነው ያስተማሩት። ይሄንን ማድረግ ደግሞ ያደክማል። መማር ያደክማል፣ መለወጥ ያደክማል፣ መስራት ያደክማል። ግን ዋጋ መክፈል አለብህ። ትልቅ ነገር የምትፈልግ ከሆነ ትልቅ ዋጋ ትከፍላለህ። በጣም የጠራ ውሃ ከምንጩ የምትፈልግ ከሆነ ጥልቅ ጉድጓድ መቆፈር አለብህ። ለዛ ነው መድከም ይሻላል ከመቸገር የሚባለው። አንድ ነገር አትርሳ፣ የምትወደውን እስክትሰራ ድረስ የምትሰራውን መውደድ አለብህ። ለዛ ነው ደስ ቢልህም ባይልህም ጠንክረህ ስራ። የትኛውንም የስኬት ወይም የሀብት መጽሐፍ ብታነብ ጠንክረህ ስራ፣ ከዛ ጠንክረህ አስብ ከማለት ውጪ ምንም አይልህም። ከዚህ በላይ ትልቅ ሕግ የለም። ስለዚህ ከምትቸገር ብትደክም ይሻላል። ወጥረህ ስራ ወዳጄ። ካወራናችሁ ሰባት የሀብት ህጎች መካከል እርግጠኛ ነኝ አብዛኞቹን ታውቋችኋላችሁ። የትኛውን ግን ወደዳችሁት? የትኛው ተመቻችሁ? ከሰባቱ comment አድርጉልኝ፣ አነበዋለሁ። እስከ መጨረሻው አብራችሁኝ ስለቆያችሁ፣ ስለምታደምጡኝ፣ ስለምትከታተሉኝ በጣም አድርጌ ነው ማመሰግነው። መልካሙን ሁሉ ተመኘው።